ነፍሴ ሆይ ለምን ታዝኛለሽ? ለምንስ ታውኪኛለሽ? የፊቴን መድኃኒት አምላኬን አመሰግነው ዘንድ በእግዚአብሔር ታመኚ። ሃሌሉያ። ዋላ ወደ ውሃ ምንጭ እንደሚናፍቅ አቤቱ እንዲሁ ነፍሴ ወደ አንተ ትናፍቃለች። እንደ ዋላ ውሃ እንዳማረ በበረሃ ጥም እንደያዘው ነፍሴ አንተን ይላል፣ ነፍሴ አንተን ይላል፣ ነፍሴ አንተን ይላል፣ ነፍሴ አንተን ይላል። እንደ ዋላ ዋላ ውሃ እንዳማረ በበረሃ ጥም እንደያዘው ነፍሴ አንተን ይላል፣ ነፍሴ አንተን ይላል፣ ነፍሴ አንተን ይላል፣ ነፍሴ አንተን ይላል። እንደ ዋላ ዋላ ውሃ እንዳማረ በበረሃ ጥም እንደያዘው ነፍሴ አንተን ይላል፣ ነፍሴ አንተን ይላል፣ ነፍሴ አንተን ይላል፣ ነፍሴ አንተን ይላል። ጭው ባለ ደረቅ ምድረ በዳ ገሰገሰች ነፍሴ አንተን ወዳ። ጥያቄዋ ጥሟ ውሃ አይደለም፣ ኢየሱስ ነው ለእሷ ለዘላለም። ጭው ባለው ደረቅ ምድረ በዳ ገሰገሰች ነፍሴ አንተን ወዳ። ጥያቄዋ ጥሟ ውሃ አይደለም፣ ኢየሱስ ነው ለእርሷ ለዘላለም። እንደ ዋላ ዋላ ውሃ እንዳማረ በበረሃ ጥም እንደያዘ ነፍሴ አንተን ይላል፣ ነፍሴ አንተን ይላል። መንፈስህ፣ መንፈስህ እወደዋለሁ፣ መንፈስህ ተጠምቻለሁ፣ መንፈስህ። መንፈስህ፣ መንፈስህ እወደዋለሁ፣ መንፈስህ ተጠምቻለሁ፣ መንፈስህ። ልውጫ ለእኔ ከሁሉ በላይ ነህ። መገኘትህ ለእኔ ከሁሉ በላይ እጠማዋለሁ፣ እጠማዋለሁ፣ እወደዋለሁ፣ እወደዋለሁ። ካንተ የሚበልጥ ለእኔ ማንም የለም። አንተ ብቻ አምላኬ ዘላለም ዘላለም ተባረክልኝ፣ ዘላለም ተወደስልኝ፣ ዘላለም ተባረክልኝ፣ ዘላለም ተወደስልኝ። ካንተ የሚበልጥ ለእኔ ማንም የለም። አንተ ብቻ አምላኬ ዘላለም ዘላለም ተባረክልኝ፣ ዘላለም ተወደስልኝ። ላመልክ እወዳለሁ፣ ላመልክ እወዳለሁ፣ ላመልክ እወዳለሁ፣ ላመልክ፣ ላመልክ እወዳለሁ፣ ላመልክ እወዳለሁ፣ ላመልክ እወዳለሁ። ላረክልኝ መልካም ውለታ ምን ልክፈልህ አንተ የኔ ጌታ? ምስጋናዬን አበዛለሁ፣ ክብርን ላንተ እሰጥሃለሁ። ምስጋናዬን አበዛለሁ፣ ክብርን ላንተ እሰጥሃለሁ። እግዚአብሔርን እናመስግነው እስቲ ስለ ብዙ ምሕረት ቸርነቱ። ሃሌሉያ። ያደረገልን ብዙ ነው። ልጁን ኢየሱስ ክርስቶስን ከመስጠት ጀምሮ። ሃሌሉያ። ይብዛልህ እንጂ ምስጋና፣ ይብዛልህ እንጂ አምልኮዬ፣ ይብዛልህ እንጂ ክብር፣ ይብዛልህ እንጂ ጌታዬ። ማብዛት ለኔ ጥማቴ ነው፣ ያለኝ ብሰጠው ይህን ነው። ማብዛት ለኔ ጥማቴ ነው፣ ያለኝ ብሰጠው ይህን ነው። ማብዛት ለኔ ጥማቴ ነው፣ ያለኝ ብሰጠው ይህን። ማብዛት ለኔ ጥማቴ ነው፣ ያለኝ ብሰጠው ይህን ነው። በዘመኔ ሁሉ የማልመልሰው ውለታ አለብኝ። እግዚአብሔር ጌታ ኢየሱስ ለእኔ ያደረገልኝ ብዘረዝረው ባወራ በቁጥር ሁሉ በዛ ቢባለኝ ኃይሌ ምስጋና ለእርሱ ላብዛ። ሃሌሉያ። ዘመኔ ሁሉ የማልመልሰው ውለታው አለብኝ። እግዚአብሔር ልጅ ጌታ ኢየሱስ ለእኔ ያደረገልኝ ብዘረዝረው ባወራው በቁጥር ሁሉ በዛ ይብዛል እንጂ ምስጋና፣ ይብዛል እንጂ አምልኮዬ፣ ይብዛል እንጂ ክብር፣ ይብዛል እንጂ ጌታዬ፣ ማብዛት ለኔ ጥማቴ ነው፣ ያለኝ ምሰጠው ይህን ነው። ማብዛት ለኔ ጥማቴ ነው፣ ያለኝ ምሰጠው ይህን ነው። ሃሌሉያ። እንዳመልከው እንድከተለው እውነት ሕይወት መንገድ ነኝ ያለው ጌታ ኢየሱስ መድኃኒቴ ነው። እንዳመልከው እንድከተለው እውነት ሕይወት መንገድ ነኝ ያለው ጌታ ኢየሱስ መድኃኒቴ ነው። አንዳንዶቹ ኤልያስ ይሉታል፣ ከነቢያት አንዱ አድርጎታል። አባቱ ግን እንደገለጠው ጌታ ኢየሱስ የእግዚአብሔር ልጅ ነው። አባቱ ግን እንደገለጸው ጌታ ጌታ ኢየሱስ ነው። አባቱ ግን እንደገለጸው መንፈስ ቅዱስ እንደገለጸ የኔ ጌታ። ሃሌሉያ። ሃሌሉያ። ክብር ይሁን፣ ክብር፣ ክብር ይሁን፣ ክብር፣ ክብር ይሁን፣ ክብር ለእግዚአብሔር፣ ክብር ይሁን፣ ክብር፣ ሃሌሉያ፣ ክብር ይሁን፣ ክብር፣ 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 ክብር ይሁን፣ ክብር በላይ በሰማይ ዙፋኑ ላይ፣ በታች በምድር ለእግዚአብሔር ክብር ይሁን፣ ክብር፣ ክብር ይሁን፣ ክብር፣ ክብር ይሁን፣ ክብር፣ ክብር ይሁን፣ ክብር ይሁን፣ ክብር፣ ሃሌሉያ፣ ክብር ይሁን፣ ክብር፣ ክብር ይሁን፣ ክብር፣ ሃሌሉያ፣ ክብር ይሁን፣ ክብር ለእግዚአብሔር፣ ክብር ይሁን፣ ክብር፣ ክብር ለአብ፣ ክብር ይሁን፣ ክብር ለወልድ፣ ክብር ይሁን፣ ክብር ለመንፈስ ቅዱስ፣ ክብር ይሁን፣ ክብር በላይ በሰማይ ዙፋኑ ላይ፣ በታች በምድር ለእግዚአብሔር ክብር ይሁን፣ ክብር፣ ክብር፣ ሃሌሉያ፣ ክብር ይሁን፣ ክብር፣ ክብር ይሁን፣ ክብር፣ ሃሌሉያ።
እግዚአብሔር፣ ሃሌሉያ። እግዚአብሔር፣ እግዚአብሔር ኃያል፣ የኔ ጌታ፣ የኔ ጌታ፣ የኔ ጌታ ኃያል፣ በኃይል ቢሆን እንዳንተ ማነው ኃያል? በክብር ቢሆን እንዳንተ ማነው ክቡር? በስልጣን ቢሆን እንዳንተ ማነው ባለስልጣን? እግዚአብሔር፣ እግዚአብሔር ኃያል፣ እግዚአብሔር። እግዚአብሔር ብቻ ኃያል። የእስራኤል ታቦት ጠላቶች ማርከው በአማልክት መሃል ይቀመጥ ብለው፣ አማልክት ሁሉ ሲሰባበሩ፣ ዳጎን ሲወድቅ ሲናድ በአገሩ፣ የእስራኤል አምላክ በአሸናፊነት ወጣ። የእስራኤል ታቦት ጠላቶች ማርከው በአማልክት መሃል ይቀመጥ ብለው፣ አማልክት ሁሉ ሲሰባበሩ፣ ዳጎን ሲወድቅ ሲናድ በአገሩ፣ የእስራኤል ታቦት በአሸናፊነት ገባ በክብሩ። ሃሌሉያ። በኃይል ቢሆን እንዳንተ ማነው ኃያል? በክብር ቢሆን እንዳንተ ማነው ክቡር? በስልጣን ቢሆን እንዳንተ ማነው ባለስልጣን? እግዚአብሔር፣ እግዚአብሔር ኃያል፣ ሃሌሉያ። እግዚአብሔር የኔ ጌታ ኃያል፣ ሃሌሉያ። እንዳመልከው እንድከተለው እውነት ሕይወት ያለው ጌታ ኢየሱስ መድኃኒቴ ነው። እንዳመልከው እንድከተለው እውነት ሕይወት መንገድ ነኝ ያለው መድኃኒቴ እግዚአብሔር ልጅ ነው። እሱ ብቻውን ኃያል ነው፣ ብርቱ ነው፣ ፍቅር ነው፣ ፍጹም ነው። እሱ ብቻውን ደግ ነው፣ ኩሩ ነው፣ የሚምር የሚተው ነው። እሱ ብቻውን ፈዋሽ ነው፣ አዳኝ ነው፣ ካለ የሚያረግ ነው። እሱ ብቻውን ይሰራል፣ ይፈጥራል፣ ግዑዙ ያደርሰዋል። ሃሌሉያ። እሱ ብቻውን ሲባርክ ያተርፋል፣ የነካው ይበዛል። ሃሌሉያ። እሱ ብቻውን ደግ ነው። እሱ ብቻ መልካም ነው። እሱ ብቻውን ፈዋሽ ነው። ሃሌሉያ፣ ሃሌሉያ። እሱ ብቻውን ደግ ነው፣ ሩህሩህ ነው፣ የሚምር የሚተው ነው። ኢየሱስ ብቻውን ፈዋሽ ነው፣ አዳኝ ነው፣ ካለ የሚያረግ ነው። ሃሌሉያ። እሱ ብቻውን ይሰራል፣ ይፈጥራል፣ ግዑዙ ያደምጠዋል። እሱ ብቻውን ሲባርክ ያተርፋል፣ የነካው ይባረካል። እሱ ብቻውን ሲባርክ ያተርፋል፣ የነካው ይበዛል። እሱ ብቻውን ፍቅር ነው፣ ደግ ነው፣ ሩህሩህ ነው፣ የሚምር ነው። ሃሌሉያ። አባት ሆይ እናመሰግንሃለን። ስለ ምሕረትህ እናመሰግንሃለን። እኛን ስለወደድክበት ልዩ ፍቅር እናመሰግንሃለን። ስለጠራኸን፣ ስለመረጥከን፣ ስላዳንከን፣ አንተ ፈዋሻችን ስለሆንክ እግዚአብሔር ሆይ እናመሰግንሃለን፣ እናመሰግንሃለን። አንተ አምላካችን ነህ፣ አንተ አባታችን ነህ። ሃሌሉያ። የእግዚአብሔር ስም የተባረከ ይሁን። ተባረኩ።
አብዝቶ ይባርክሽ፣ አብዝቶ ይባርክሽ። ተባረክልን።
አሜን።
እግዚአብሔር ይባርክሽ የእህት ወሰን፣ በእውነት ጌታ ይባርክሽ። ወሰን እላለሁኝ ያው እሰይ የሁለታችሁንም ስም interchangeably እየተጠቀምኩ ነው። የሁለታችሁንም ስም እንግዲህ እግዚአብሔር ይባርክሽ።
ከተመቻቸው ችግር
ተባረኪ። በጣም በጣም ተባረኪ። ልዩ ጊዜ ነበረን። እግዚአብሔር የተባረከ ይሁን። አንድ ጊዜ ጌታ ኢየሱስ ክርስቶስ ማለት ቸር ወዳጅ ስለው ስለምን ቸር ትለኛለህ? ቸር እርሱ ብቻ ነው ብሎ ነበረ እና በእውነት እውነት ነው፣ ቸር ነው። ብቻውን ቸር የሆነ አምላክ ያለን ህዝቡ ነን። ብቻውን ቸር፣ ቸርነቱ ለእያንዳንዳችን የእግዚአብሔር ቸርነት በእውነት ቆጥረን የማንችል፣ እርሱ ብቻ ነው ቸር። ለምን ቸር ትለኛለህ የሚለው ቃል በጣም በቃ ከእርሱ በቀር ሌላ ቸር የለም። ድንቅ ዝማሬ ነው። ከእርሱ በቀር ቸር የለም። ሃሌሉያ። በእውነት እግዚአብሔር ቸር አምላክ ነው። ከእርሱ በቀር ቸር የለም። ለምን ቸር ትለኛለህ? ከእርሱ በቀር ቸር የለም። እና እርሱ ቸር አምላክ ነው የምናመልከው ጌታ። ስለዚህ ስለ ቸርነቱ ለእግዚአብሔር ክብር ይሁን። እግዚአብሔር ይባርክሽ። በጣም ድንቅ ዝማሬ ነው። አሁን እንግዲህ የእግዚአብሔርን ቃል የምንሰማበት ጊዜ ነው። በመካከላችን ወንድማችን ዛሬ እንግዳ ወንድማችን አለ፣ ወንድም ጳውሎስ። ወንድም ጳውሎስ ምናልባት የእሱን አባት ሁላችሁም ታውቃላችሁ። አቶ አሰፋ ጃቴ በጣም የወንጌል አባት ናቸው። እኛ ሁላችን በሳቸው አገልግሎት ነው ጌታ ደቀ መዝሙርነት ሲያስተምሩን በጣም ብዙ ያገለገሉን አባት ናቸው። አሁንም ሁላችሁም ታውቋቸዋላችሁ። በኮንፈረንስም እንገናኛለን ሁል ጊዜ። የጋሽ አሰፋ ልጅ ነው። ሁላችንም አናውቀውም ነበር፣ እኔም አላውቀውም። እነ ሰላም አብን ባለፈው ጊዜ ያገለገለንን፣ እንደዚሁም ደግሞ ሌሎቹን እነ ጸጋ አብን፣ እነ ትዕግስትን፣ ሌሎቹን የእሳቸውን ልጆች እናውቃቸዋለን። እሱ ግን ያው ገና ድሮ ነው ወደዚህ ሀገር የመጣው፣ ወደ ውጭ ሀገር የወጣውና አናውቀውም ነበረ። በቀደም ወንድም አስፋው ኢትዮጵያ በሄደ ጊዜ አንድ ላይ ነበሩ። እዛ ሆኖ ነው ደውሎ ያስተዋወቀን። እና ወንድም ጳውሎስ በጣም በብዙ ብዙ ቤተክርስቲያናትን በገጠር እየተከሉ በኢትዮጵያ በጣም ትልቅ ስራ እየሰሩ ናቸው። እሱና ከሱ ጋር ያሉ ወገኖች አሉ። በኋላ እሱ ያስተዋውቃል፣ ይነግረናል። በጣም ድንቅ ስራ ጌታ በሱ እየሰራ ነው። ከዛ በኋላ ነው እኔም ያወቅኩትኝ፣ ሌሎችንም ወገኖች ሲመሰክሩ የሰማሁት ነገር ነው። ገጠር እየሄዱ በጣም ብዙ ልዩ ኢትዮጵያ ሰዎች ወደማይሄዱበት ወደ ቤንሻንጉል፣ ወደ ሩቅ አገር እየሄዱ ወንጌል እየሰበኩ ብዙ ነፍሳት ወደ ጌታ መጥተዋልና በእውነት ጌታ በሱ ትልቅ ስራ እየሰራ ነው። ዛሬ ያው እሱ ቢመሰክር ይሻላል። እሱ ራሱ በመካከላችን አለ። ሁላችንም እንግዲህ welcome እንላለን። ወንድም ጳውሎስ welcome ብለናል።
እንደምናችሁ ሁላችሁም ደህና ናችሁ ወይ?
እግዚአብሔር ይመስገን።
ጌታ አብዝቶ ይባርካችሁ።
አሜን።
የጌታ ሰላም ሁልጊዜም ከእናንተ ጋር ይሁን።
አሜን።
ከእናንተ ጋር ስሆን የልጅነቴ ነገር ትዝ ይለኛል። አሁን ማመልከው እኔ ከነጮች ጋርም ብሆን ያው ነብር ዥንጉርጉርነቱን ኢትዮጵያዊ መልኩን አይለውጥም ይላል። እግዚአብሔር ነው ጊዜን ሁኔታዎችን ሁሉ አሻግሮ ህይወትን ሰጥቶ የማላውቃቸውን የአባቴን ልጆች በዚህ ሁኔታ ደግሞ እንዳገኝ ፈቃዱ ስለሆነ ጌታን ስም እባርካለሁ።
አሜን።
ከወንድም አስፋው ጋር I guess 2 ዓመት ይሆናል ተገናኘን። አዲስ አበባ ነው የተገናኘነው። ያገናኘንም ፓስተር ሽፈራው ነው። እና እባክህ አንዳንዴም ጎብኘን ሲለን ደግሞ ኮቪድ መጣ። ግን ጌታ ዓላማ አለው። ለእኛ ባይመቸንም ጌታ በዚህ ውስጥ የሚሰራው ነገር አለ እና አልሆነም ነበር። እና እንደ አጋጣሚ ደግሞ ከአንድ ወር በፊት ተገናኘን እንደገና አዲስ አበባ። ያኔ ነው ፓስተር ሱራጅን ያስተዋወቀኝ በስልክ። እና ቃል ገባው ለፓስተር ሱራጅ እዚህ እንደመጣው እደውልልሃለሁ ብዬ። ከዛ ወዲህ ነው ከእሱም ጋርም communication ማድረግ የጀመርኩትና እንዴት አላውቅህም አለኝ። አይ እንግዲህ በዛን ጊዜ ለእኔ አልተፈቀደም ነው ያልኩት። እና ጌታ የተመሰገነ ይሁን። ትንሽ ስለ ራሴ ብናገር እኔ ጥሩ ሰው ስለሆንኩ አይደለሁም እግዚአብሔር ዛሬ እዚህ በፊታችሁ እንድሆን ያደረገኝ። አባቴ በስደት ብዙ ታግሏል፣ ብዙ አልፏል። ክርስትናም እንዲህ ከሆነ እግዚአብሔር የት አለ ወደ ማለት የደረስኩ ሰው ነበርኩ። ስለዚህ ምንድን ነው አንድ ነገር ብቻ አረግ ነበረ። ትምህርቴ ላይ በጣም እተጋ ነበረ። ምክንያቱም ፓስፖርት እንደሆነኝ አውቅ ነበር ያ ነገር እና ውስጤ ትንሽ ጥላቻም ነበረ። ሁኔታዎች በማይመቹ ነው። ጌታም እድል ከፈተልኝ። ወደ ጀርመን ሄድኩኝ። መጀመሪያም ጀርመን 2 ዓመትም ሆኜ ደስም አላለኝም። በዛም እንደገና ልመለስ ነው ብዬ ደብዳቤ ጻፍኩለት በኤሮግራም። በዛን ጊዜ እንደምትመለስ ሁን፣ ግን የእግዚአብሔር ፈቃድ ለአንተ በኢትዮጵያ እንድትሆን አይደለም አለኝ። ሄደን አንድ 3 ወር ከሱ ጋር ከረምኩ ከአባቴ ጋር። እንደገናም ደግሞ ጸልዮ ሄደህ ጀርመን ሀገር እግዚአብሔርን ጠብቀው አለኝ። ያው መታዘዝ አለብኝ። ተመለስኩኝ። ስመለስም እንዲሁ I was not happy about what's going on እና በውስጤ ውስጥ ሰላም አልነበረኝም። ግን አንድ አሜሪካዊ ሚሽነሪ እዛ አገኘውና ለምን አሜሪካ አትሄድም አለኝ። ሳኩበት። እኔ በ scholarship ነው እንኳን እዛ ሄጄ ለኮሌጅ የምከፍለው ብር ይቅርና ለ transportation ለ airfare እንኳን የምከፍለው ብር የለኝም ስል ምን ታውቃለህ የእግዚአብሔርን ስራ አለኝ። So I applied to some colleges in America, Wheaton College, Lutheran Texas, John Brown University, Arkansas. እንደ አጋጣሚ የእግዚአብሔር ዓላማ ነበረበት እና ከጆን ብራውን ዩኒቨርሲቲ full scholarship አግኝቼ ወደ አርካንሳ መጣሁ። እዛ ነው የመጀመሪያ ዲግሪን ያገኘሁት። እዛም ሆኜ በ student ministry ውስጥ involve አደርግ ነበረ። ከዛ ወደ graduate school መግባት ስጀምር short term mission መሄድ ፈለግኩኝና ወደ South America ም ከዛም ወደ ናይሮቢም ሄጃለሁ። ግን በዛ ውስጥ ሁሉ እግዚአብሔር አንድ ነገር ከኔ የሚፈልገው ነገር ነበረ። የአፍሪካ ነገር ውስጤ አለ፣ ምን እንደሆን ግን አላውቅም። እና ከዛም ትምህርቴን ስጨርስ ወደ ካንሳስ መጣው፣ አገባው። ከ Ethiopian Fellowship ጋር ለተወሰነ 13 ዓመት ከነሱ ጋር ቁጭ ብዬ ነበርኩ። እንደ አጋጣሚ ሆኖ የእግዚአብሔር ሀሳብ በእኔ ውስጥ በ Ethiopian Fellowship ያለው ነገር እንዳለቀ እግዚአብሔር አሳወቀኝ። ግን ወዴት እንደሆነ አላውቅም ነበረ። እና ከዕለታት አንድ ቀን ወደ አንድ ቤተክርስቲያን ሄድኩኝ። Journey Bible Church ይባላል። እና እዛ ሲሄድ የሚቀበለው ሰው ገና እኔን እንዳየ የጸሎታችን መልስ ስለሆንክ ጌታን ባርካለሁ አለኝ። የት ታውቀኛለህ ነው ያልኩት። እኔ አንተን አላውቅህም፣ ግን እግዚአብሔር ጸሎትን ሲመልስ ብቻ ነው ማውቀው አለኝ። ከዛ በኋላ ምን ብላችሁ ነበር የምትጸልዩት አልኩት። ወደ አፍሪካ ውስጥ ወንጌልን መስራት እንፈልጋለን፣ ግን መንገድ አላወቅንም አለኝ። በኋላ እንዴት ታውቃለህ ያ ሰው መሆኔን ስል ጊዜ አይ እግዚአብሔር ሰው እንደሚልክልን ስለገባን አንተ ነህ፣ ግን እኔ ፓስተሩ አይደለሁም የቤተ ክርስቲያን ግን አስተዋውቅሃለሁ አለኝ። ከአንድ ወር በኋላ ከዛ ፓስተር ጋር ተዋወቅኩኝ። ፓስተሩን ስለ ኢትዮጵያ ስለ አፍሪካ ሳወራው እኔም ባለኝ ግንዛቤ በጣም ፈራ። ይሄ ድህነቱን ያለውን የ political እንትን environment ኡን ብዙን ነገር እንዲህ ሳየው እኔ ከፓስተር ጋር ምን አዳረቀኝ እና የእግዚአብሔርን ቃል ባነብ ፈቃደኛ ነው ወይ አልኩት። አዎ አለኝ። ጌታ ኢየሱስ በሁለት አሳ በአምስት ዳቦ 5,000 የመገበውን ነገር አሳየሁት። እግዚአብሔር ከአንተ የሚፈልገው ያለህን እንድትሰጥ ነው እንጂ የሌለህን አይደለም። ከዛ እግዚአብሔር ይሄን ነገር ያበዛዋል አልኩት። ሁለታችንም ጸለይን። አሁን 10 ዓመታችን ነው። ጌታ ይመስገን። ከቸርቹ አቅም በልጦ Up Global የሚባል ሌላ ኔትወርክ የሚባል ሌላ ministry ጀመር፣ To Reach to Unreached People Group። እና በአሁኑ ጊዜ ጌታ ረድቶናል። በህንድ፣ በላይቤሪያ፣ በኢትዮጵያ፣ በኔፓል የእግዚአብሔርን ቃል እንሰብካለን። በፓናማ because of our ministry Panama is reached by gospel now። ፓናማዎች አሁን ወደ ኮሎምቢያ እየሄዱ ናቸው። ክብር ለእግዚአብሔር ይሁን።
አሜን።
ወደ ኢትዮጵያም ስንሄድ መጀመሪያ ብዙ ነገር አላመችም። ምክንያቱም አቅጣጫ የሚያሳየን አላወቅን ነበር እና ምክንያቱም የኛ ዓላማ ምንድን ነው? ወንጌል ላልደረሱባቸው ቦታዎች ወንጌል ለማዳረስ ነበር ሀሳባችን የነበረው። እና ምንድነው ሉቃስ 10 እና ማቴዎስ 10 ላይ ስለ ሰላም ሰው ይናገራል። የሰላምን ሰው ፈልግ ይለዋል ጌታ ኢየሱስ ያስተማረው ትምህርት። የሰላምን ሰው እንፈልግ ነበር በእነኚህ ቦታዎች። በኢትዮጵያ ውስጥ የክርስትና ሀገር ትባላለች እንጂ ግን ከ25 ሚሊዮን በላይ ኢትዮጵያ ውስጥ የጌታን ስም ኢየሱስ የሚባለውን የሚያውቅ ህዝብ አለ። Most of these people በ35 ብሔረሰብ ውስጥ ናቸው እንዲ ያሉት። አብዛኞቹ ግን 17ቱ በኦሞ Valley በምንለው በደቡብ ኦሞ ውስጥ ነው ያሉት። በዚህ በኩል ጉሙዝ አለ፣ አፋር አለ፣ ሶማሊያ አለ። እና እንዴት ነው እዛ ቦታ ራሱ እንኳን የሚወስደን ሰው የሚያሳየን ሰው እንፈልግ ነበረ፣ ግን አላገኘንም። ከዕለታት አንድ ቀን አንዲት ኢትዮጵያ ውስጥ የምትሰራ የነበረች ሚሽነሪ ስለ አንድ ሰው ታሪክ ትነግረኛለች። ስለ አንድ ልጅ ስልክ ቁጥሩን ስጭኝ አልኳት። ከዚሁ ነው የደወልኩላት። እባክህ ናና ኢትዮጵያ ስትመጣ አገኘ አለኝ። እንደ አጋጣሚ ኢትዮጵያ ልሄድ በተነሳሁበት ጊዜ ደግሞ እሱ ለአገልግሎት ሌላ ቦታ ስለሚሄድ እኔ ያኔ እዛ አልሆንም ሲል አይ እዛ ሰው አዘጋጅልንና እንሄዳለን እና በሄሊኮፕተር ነበር ከሐዋሳ ነበር ሄድ ነው። እኔ በጣም ያሳዘነኝ ነገር ምንድን ነው? ሰው በዚህ ጊዜ ራቁቱን መሄዱ፣ የትምህርት access አለመኖሩ፣ ግን በትልቅ አዳራሽ ኢትዮጵያ ውስጥ ወንጌል ይሰራል። ግን ምንድን ነው እነኝህ ሰዎች ማን ነው የሚደርስላቸው? ሁለተኛ ደግሞ 17ቱ ደግሞ እርስ በርሳቸው አይስማሙም። ሁሉ ጊዜ ጦርነት አለ። በግጦሽ ይጣላሉ፣ በከብት ይጣላሉ፣ በቋንቋ ይጣላሉ። እና እግዚአብሔርን አንድ ነገር ለመንኩኝ፣ ከአንተ ጋር ይሄ ነገር ይቻላል ወይ? የት እንደምንጀምርም አናውቅ። እና የመጀመሪያ ነገር ነው church planter ኦችን ማሰልጠን ጀመር። ቱርም የሚባል SIM ጀምረው ጥሎ የወጡት ስራ ቦታ ነበረ። እዛ ቦታ ለማሰልጠን የጀመርነው። ወንድሙ ሙጋ በዛብህ ይባላል። እዛ ያለው ሰው አሁን ከኛ ጋር እየሰራ ያለው manage የሚያደርገው። In the past 5 years 520 ቤተክርስቲያን ተተክለዋል።
እግዚአብሔር ይመስገን። አሜን።
እንዴት ደስ ይላል።
Our goal is in the next 3 years 720 church እንዲሞሉ እንፈልጋለን። ምክንያቱም every village need a chapel. That's our እንትን principle ነው።
Second ደግሞ እነሱን ደግሞ care የሚያደርግ 500 ፓስተሮች ለማሰልጠን፣ at same time ደግሞ 5000 disciples maker ለማፍራት ነው እዛ ያለነው። እግዚአብሔርም እየሰራ ነው እና almost we are 70% toward that goal at this time። ያን ሁሉ የሚያደርግ እግዚአብሔር ነው። ሌላው ነገር ደግሞ ምንድነው? ልጆቹስ ትምህርት ቤት access የላቸውም። እሱንም አየን እና we have now started boarding school over there። ቀይ አፈር በሚባል ከተማ ነው እና ስሙንም ያልነው Peaceful Generation ነው ያልናቸው። ከየ tribe ኡ ሁለት ሁለት ልጆች አምጥተን እናስተምራለን። አላማው ምንድን ነው? እነኚህ ልጆች disciple ካደረግና someday they gonna be a peace agent for these people። ስለዚህ ጌታም ደግሞ እየባረከን ነው በዛም በኩል፣ በዛም ነገር ጌታ እየሰራ ነው። በሶስተኛ ደግሞ ደረጃ የምንሰራው ምንድን ነው? ብዙ ጥሩ ጥሩ ነገሮች ኢትዮጵያ ውስጥ ተጀምረዋል፣ የሉም፣ because they are creating dependency። ስለዚህ ምንድን ነው፣ አሁን እኛ ስድስተኛ generation ላይ ደርሰናል ብላል እና ይሄ ነገር 11 እና 12 ላይ እንዴት ይቀጥላል የሚል ነገር ነው የምናየው፣ because northern part of Kenya እኛን ይጠብቀናል። South Sudan በዚህ በኩል በቶፓሳ group በኩል እኛን ይጠብቀናል። So we start creating business። ያ ቢዝነሱ ምንድን ነው የሚያደርገው? ይሄንን ነገር momentum ኡን እንዲቀጥል ነው የሚያደርገው። ጌታ ቢፈቅድ in the next 2 years ከዛ አካባቢ በእርሻ፣ በከብትና በአንዳንድ ሆርቲካልቸር አሰራር ወደ 80,000 US dollar በአመት income generate የሚያደርግ ፕሮጀክት ጀምረናል። አሁንም half ኡ ላይ ደርሰናል እና እግዚአብሔር ምንድን ነው፣ የሚሄድ ሰው ነው የሚፈልገው። እግዚአብሔር ብር አላጣም። ያየነው የምናየው ነገር በሙሉ የእግዚአብሔር ነው። እኛም የእግዚአብሔር ነን፣ የራሳችን አይደለንም። አንድ ነገር በውስጤ አለ፣ ግን እናንተ ብቻ ስለሚገባችሁ የምናገር የቃለ ሕይወት ቤተክርስቲያን ስለሆናችሁ። ይስሐቅ እንዲህ አለ፣ አባቶቻችን የቆፈሩትን አለ፣ አይደለም እንዴ? ጠላት የደፈነውን ጉድጓድ ምንድነው መቆፈር ጀመረ። Can we put that vision up? የአሁኗ የቃለ ሕይወት ቤተክርስቲያን እንደነ አባ ጎሌ ጊዜ ነበሩ ወይ? እንደነ አቶ ተክሌ ጊዜ ነበሩ ወይ? እንደነ ቄስ ኬዳሞ ጊዜ ነበሩ ወይ? እንደነ አቶ ላቀው ጊዜ ነበሩ ወይ? እንደዛ አይነት leader ኦችን ማፍራት መቻል አለብን ማለት ነው። እግዚአብሔርም ደግሞ ሰው አለውና ሰው ይሰጠናል ብዬ አምናለሁ። እና ዛሬም ከእናንተ ጋር በዚህ ባለኝ በትንሽ ጊዜ የምካፈለው ነገር ምንድን ነው የምናደርገው ወይምስ ደግሞ ምንድን ነው፣ ለምንድን ነው በምድር ያለነው የሚለውን ነገር ነው። ለገንዘብ ነው? ለእውቀት፣ ለጥበብ፣ popular ለመሆን ነው? ወይም ብዙ ደግሞ research paper ጽፈን publish አድርገን በሆነ library ስማችን እንዲጠራ ነው? ለምንድን ነው በምድር ላይ ያለነው? ይሄን ጥያቄ እኔ ብዙ ጊዜ የምጠይቀው ጥያቄ ነው። Why we are here? ከእኔ የተሻሉ ብዙ ሰዎች አሉ፣ በአእምሮም በልምምድም በእውቀትም የሚበልጡ። ለምንድን ነው ዛሬ እኛን እግዚአብሔር የመረጠ? እግዚአብሔር እኛን የፈለገው ለምንድን ነው? እንደ ኢትዮጵያውያኖችን ብል why we are here? ኤፌሶን ምዕራፍ 2 ቁጥር 10 ላይ እንዲህ ይላል፣ እኛ ፍጥረቱ ነንና እንመላለስበት ዘንድ እግዚአብሔር አስቀድሞ ያዘጋጀውን መልካሙን ስራ ለማድረግ በክርስቶስ ተፈጠርን ይላል። መልካሙን ስራ ለማድረግ በክርስቶስ ኢየሱስ ተፈጠርን። መቼ? አስቀድሞ ያዘጋጀውን ስራ ይላል። ለኤርሚያስ እግዚአብሔር እንዲህ ይላል፣ ገና በእናትህ ማህፀን ሳለ ምንድን ነው አወቅኩህ ይለዋል። ምንድን ነው እግዚአብሔር ለመስራት እኛን አስቀድሞ መልካም ስራ ከፊታችን ካለ፣ ሌላ ቦታ ላይ ደግሞ ማቴዎስ ላይ መልካሙን ስራችሁን አይተው የሰማዩን አምላክ ያከብሩ ዘንድ ኑሯችሁ በሁሉ ፊት ይብራ ይላል። አይደለም እንዴ? ምንድን ነው በፊታችን ያለው መልክ? Why we are living? ጥያቄ ይሄ ነገር ብዙዎቻችን ዓለማውያንም የሚጠይቁት ነው። እኛ ክርስቲያኖች ደግሞ ከነሱ በላይ መጠየቅ ያለብን ጥያቄ ለምንድን ነው እኔ በሜሪላንድ ያለሁት? ለምንድን ነው በዋሽንግተን ዲሲ ያለሁት? ለምንድን ነው እኔ በካንሳስ ያለሁት? Why I'm there? ሐዋርያት ስራ ላይ እንዲህ ይላል፣ ቅኔዎቹ በእርሱ ሕያዋን ነንና በእርሱ ምን ይሆናል እንንቀሳቀሳለን ይላል። ስለ ጌታ አምላክ ሲናገር እኛን ከሌሎቹ የሚለየን እኛ የምንንቀሳቀሰው፣ ምንተነፍሰው፣ ምንመላለሰው በእግዚአብሔር እስትንፋስ ስለሆነ ነው። በእግዚአብሔር ምሕረት ስለሆነ ነው። ፊልጵስዩስ ላይ እንደገና ሲናገር ይላል፣ በእናንተ መልካምን ስራ የጀመረው እስከ ኢየሱስ ቀን ድረስ እንዲፈጽመውም ተረድቻለሁም ይላል። ማን ነው የጀመረው? ጌታ ኢየሱስ ነው የጀመረው። እስከ መቼ? እስከ ፍጻሜ ይላል። ሌላም ቀጥሎ ደግሞ ምንድነው ፊልጵስዩስ እዛው ላይ ስለ በጎ ፈቃዱ መፈለግንም ማድረግንም በእናንተ የሚሰራ ማን ነው ይላል? እግዚአብሔር ነው ይላል። ታዲያ ይህ በጎ ፈቃድ ይህ መልካም ስራ ምንድን ነው? እኔ የዚህ በጎ ፈቃድና የመልካም ስራ አሁን ተካፋይ ነኝ ወይ? ወይንምስ እሁድን ጠብቄ ወይንም Bible study ሲኖር ጠብቄ ወይም ሌላ አንዳንድ fellowship ጠብቄ ከቅዱሳን ጋር ህብረት ያለኝ ነኝ ወይንስ ደግሞ ለመልካም ስራ ራሴን አሳልፌ እየሰጠሁ ነኝ? ጊዜ challenge አለው፣ finance challenge አለው፣ ኑሮ ራሱ challenge አለው፣ ትዳር challenge አለው፣ ልጆች challenge አላቸው። ሁሉም ነገር ግን በእግዚአብሔር ከታመንና በእግዚአብሔር ላይ ሀሳባችን ልባችን ከጣልን እግዚአብሔር ደግሞ በዛ ውስጥ በአውሎ ነፋስም በወጀብ ውስጥም መንገድ ያለው እግዚአብሔር ደግሞ መንገድን ያዘጋጃል። ትዝ ይለኛል ይሄን አገልግሎት በጀመርኩኝ ከ2 ዓመት በኋላ ሲበዛ ለቤተ ክርስቲያን መሪዎችን ጠራሁና ሌላ ሰው ፈልጉ አልኳቸው። ምክንያቱም በዛን ጊዜ በ Business Solution በ Sprint ውስጥ ነበር ምሰራ የነበረና ጊዜ የለኝም ብዙ እና ጊዜ የለኝም፣ ግን ሌላ ሰው ፈልጉ ይህ ስራ እንዳይጎዳ እና እኔ ደግሞ ያንን ሰው support ላርግ ብዬ አማከርኳቸው እና ሳቁብኝ። እንደውም ዋናው የሆነው ምን አለኝ፣ እንደውም እንዳንተ አይነት ሌላ ሁለት ሶስት ሰው clone አርግልኝ እያልኩ ነው እግዚአብሔር እየጸለይኩ አለኝ። Well እንግዲህ እርዱኝ ስላልኩ ነው ወይ ብዬ በጣም ቅር ብሎኝ ነበር የወጣሁት። ኋላ ልክ ስወጣ አንደኛው ከጀርባዬ ብዙ ነገር አንነጋገርም፣ ግን he tap my shoulder እና he said የሚቀጥለው ሳምንት ቡና ብንጠጣ አብረን ፈቃደኛ ነው ወይ ይለኛል። አየውና ያው እንግዲህ ትንሽ እንዳዘንኩ ስላወቅ ሊያጽናናኝ መስሎኝ እሺ አልኩት። ግን እንደማይደውል ሆኖ ነው እኔ የተሰማኝ። እና የሆነ business trip አለኝና ስመለስ እንገናኛለን አለ። በታለው ጊዜ ደወለ እና ቡና ለመጠጣት የተቃጠርንበት ቦታ እኔ ቀድሜ ሄጄ ነበር እና እንዲህ አለኝ፣ ቡና ጠጣህ ወይ አለኝ። No፣ እኔ ከመጣሁበት ባህል አልኩት ጋባዥ ነው የሚከፍለው እና ስለዚህ እየጠበቅኩ ነው አልኩት እና ሳቀና እሺ አለና ለማንኛውም እኔ ካለፈው ጊዜ ጀምሮ ስለአንተ እየጸለይኩ ነበር እና እስቲ አንድ ነገር share ላድርግህ አለኝ። ከቡና በፊት I just come here to offer you job አለኝ። ማነህ አንተ አልኩት። አንደኛ ጥቁር ስለሆንኩ ዝም ብዬ ምንም ነገር የምሰራ ሰው ማድረገኝ ወይ ይሄ ሰውዬ ምንድን ነው? ማነህ አንተ? I don't know ይሄን ያህል ብዬ ስለው እኔ እንደዚህ አይነት ትልቅ company አለኝ እና የአንተን resume online ላይ አይቻለሁ እና በጣም ትጠቅመኛለህ አለኝ። በኋላ አንተ እንግዲህ ጸልየህ ሳምንት መጣህ፣ እስቲ ለእኔ ደግሞ አንድ 3 ቀን ስጠኝ፣ እኔ ቡና ጠብቄ መጣሁ እንጂ ይሄን ነገር ጠብቄ አልመጣሁም አልኩት። ከዛ በኋላ senior pastor ጋር ደወልኩና እንዴት ነው እንደዚህ አይነት ሰው አናገረኝ ምን ይመስላል አልኩት። እሱ አለህ ወይ ወይን አንተ ጠየቅከው? እሱ ነው ያለኝ አልኩት። እሱ ካለ እግዚአብሔር ነው አለ። እንዴት ነው? እኛን ብዙ ሰዎች ያኔ ብዙ ጊዜ በስራ ብዙ ሰዎች layoff የተደረጉበት ጊዜ ነበርና ብዙ ሰዎችን ጠይቀነው እምቢ ብሎናል። እግዚአብሔር ካልተናገረኝ አላረግም ብሏል። Okay፣ በኋላ ለባለቤቴ ስነግራት እሷ ደግሞ ያው ሴቶች ያስባሉ፣ benefit ኡ ምንድን ነው? ብዙ ኢንሹራንስ አለው ወይ? There's a lot of question came up። እኔ ራሴ ስለዛ ነገር ማሰብ አልቻልኩም። እና እሺ next time ሳገኘው ጠይቀዋለሁ እና ተደዋወልን። እና የሚነግረኝ በሙሉ ፊት ከማገኘው ጥቅምና ደሞዝ በላይ ሊከፍለኝ ነው። ከዛ በጣም የሚገርም ነገር ነገረኝ። Mission gonna be one of your job description አለ። Really አልኩት። አዎ። ስለዚህ ከ2 ሳምንት በፊት የምትሄድበትን ቦታ ትነግረናለህ። ያለው ሌላ ፕሮጀክቶቹን አብሮ ከአንተ ጋር ለሚሰሩ ሰዎች አሳልፈን እንሰጣለን እና በውስጥ ያለውን passion ስላየው ነው ምረዳህ አለ። እስከ ዛሬ ይሄ ሰው ከኔ ጋር አለ። በጣም ጓደኛዬ ነው። በጣም የሚገርማችሁ the same person become a mission pastor in my church, የ company CEO። አብረን ጌታ እናገለግላለን። ኢትዮጵያ ውስጥ ስድስት ጊዜም ከኔ ጋር ሄደዋል። ለማለት የፈለግኩት ምንድን ነው? እግዚአብሔርን በምንፈልገው መጠን እግዚአብሔርም ከኛ ጋር ይገናኘናል። እግዚአብሔር በእኛ ውስጥ ሊያደርገን የሚችለው ነገር ምንድን ነው? የእኛን ፍላጎት ነው። ኢትዮጵያ ስሄድ አንዳንድ ሰዎች ይጠይቁኛል። እንዴት ነው ይሉኛል። እኔ አልኩኝ፣ እኔ የማውቀው አንድ ነገር ብቻ ነው። ዮናስን የዋጠው ያ አሳ ነባሪ እንደተፋው እኔም በእግዚአብሔር አዞ የተፋኝ ሰው እንጂ የተሻልኩ ሰው ሆኜ አይደለም። Because I don't know what I'm do the next day። ግን እግዚአብሔር ታማኝ ነው። እግዚአብሔርም ደግሞ ያሰፋል፣ የምንራመድበትን ያህል ያሰፋል። አሁንም ወደ እናንተ እየመጣው ያለው ጥያቄ ይሄ ነው። ለምንድን ነው በዚህ ያለ? ተልእኮ ስላለን ነው። ተልእኳችን ምንድን ነው? በማቴዎስ 28 ከ18 እስከ 20 እንዳለው ስልጣን ሁሉ በሰማይና በምድር ተሰጠኝ። እንግዲህ ሂዱና አሕዛብን ሁሉ በአብ በወልድ በመንፈስ ቅዱስ ስም እያጠመቋቸው ያዘዝኋችሁን ቃል እንዲጠብቁ እያስተማሯችሁ ደቀ መዝሙር አድርጓቸው። እነሆ እኔ እስከ ዓለም ፍጻሜ ድረስ ሁል ጊዜ ከእናንተ ጋር ነኝ ይላል። ስራ አለን ሁላችንም። It doesn't take a pastor, it doesn't take an evangelist, it doesn't take an apostle or a missionary. Everybody has a disciple maker. የአገልግሎት የፓስተር ስራ ብቻ አይደለም ደቀ መዝሙር ማድረግ እና መመስከር። የቤተ ክርስቲያን ሽማግሌዎች ብቻ አይደለም፣ የዲያቆን፣ ሁላችንም ለዛ ስራ ተጠርተናል። ስራ አለን፣ ተልእኮ አለን። ቀላል ስራም አይደለም። በጣም ብዙ ዲሲፕሊን የሚያስፈልገው ነው። በጣም ብዙ እምነት የሚያስፈልገው ነው። የእግዚአብሔርም ቃል ይላል፣ እንደ እባብ ልባሞች እንደ እርግብም የዋሆች ሁኑ ይላል። ደቀ መዝሙር በያለንበት አካባቢ እያደረግን ነው ወይ? ወይንስ እንዳልኩት ቅድም የእሁድና የ Bible study ክርስቲያኖች ነን? ኢትዮጵያውያንም ሆነ አሜሪካውያንም ሆነ Hispanic ም ሆነ African American ም ሆነ ክርስቶስን ይፈልጋሉ። ከኔ ጋር ወደ ኢትዮጵያ የሚሄዱ ብዙ አሜሪካኖች አሉ። So far ወደ 200 የሚያህል አሜሪካኖች አብረውኝ ሄደዋል። በጣም ይቀኑብናል ጸሎታችንን፣ ወኔያችንን። ታዲያ ውሻ በበራፉ እንደሚባለው ነው እንዴ? እዚህ ሀገር ግን ስንመጣ ያን ነገር አያዩብንም። ገንዘባችንስ ወዴት ነው የሚሄደው? ጊዜያችንስ ወዴት ነው የሚሄደው? ምክክራችንስ ምንድን ነው? ለእግዚአብሔር መንግስት የሚጨምር ነገር የሚወጣበት ነው ወይ? ሁለት ያስፈልጋል። የሚጨክን ደቀ መዝሙርን ማድረግ የሚፈልግ፣ የሚጨክንም ደግሞ ደቀ መዝሙር መሆን የሚፈልግ። አንድ ጊዜ በኢቫሱ በኩል መቀሌ ውስጥ የሆነ training እንድናደርግ ተጠርቼ ከዚህ አንድ የኮሌጅ ተማሪ አብሬ ሄድኩኝ። አሜሪካዊ ነው። እዛ ሆኖ የእኛን ልጆች አይቶ በጣም inspired ሆነና "I like to be like them" አለ። ከዛ በኋላ ጸልይ አልኩት። መጣ። ከመጣ በኋላ text ባረግለት፣ ስልክ ብደውል፣ ኢሜል ባረግ አይመልስም። ይሄ ሰው ምን ሆነ? ወይስ አገር ለቆ ሄደ ወይስ ምን ሆነ? እኔ ግራ ገባኝ። 3 ሳምንት አለፈ፣ አይመልስም። ወር ሆነ፣ አይመልስም። በኋላ almost ወደ 2 ወር አካባቢ የሆነ text አገኘው። በጣም ይቅርታ እንደፈለግከኝ አውቃለሁ እና I have a genuine reason why I did that እና ጊዜ ካለ እስቲ በቡና ላግኝህ አለኝ። እሺ አልኩና ተገናኘን። አለቀስኩኝ። ምክንያቱም ምንድነው እሱ የዋለበት ቦታና እሱን ደግሞ እንዲያደርግ ያደረገው ሰው ታሪክ ሰማ። እኔ እንደዛ አይነት ሰው እኮ አይደለሁም እግዚአብሔር ያልኩ። ምንድን ነው ያለኝ? የቤተ ክርስቲያን ሽማግሌ አንዱ ጋር እኛ ጋር ሄድና እባክህ ደቀ መዝሙር አድርገኝ ይለው። ይህ ሰው እሺ ግን in one condition ነው ያለው። Condition ኑ ምንድን ነው ብሎ ሲጠይቅ "You have to come in to live with me for 30 days፣ ለ30 ቀን አብረኸኝ መኖር አለብህ ቤቴ ውስጥ፣ ሻንጣህን ይዘህ ና፣ መኝታ ክፍል እናደርግልሃለን፣ እዚህ ትኖራለህ አለው። በኋላ ለምን ስል ባለቤቴን፣ ልጆቼን፣ ውሻዬን፣ ሁሉን ነገር እንዴት እንደማደርግ እይ፣ እንዴት የእግዚአብሔርን ቃል እንደማነብ እይ። ሁሉ ነገር ክፍት ነው፣ የተገለጠ ነው እና እንደዛ ካልሆነ ለእኔ disciple ማድረግ አልችልበትም ማለት ነው። እኔ ገረመኝ በጣም። ሐዋርያው ጳውሎስ ለጢሞቴዎስ እንደዛ ይላል አይደለም እንዴ? ተከተለኝ ይለዋል። ምሳሌ፣ are we modeling to somebody or somebody else? ምንድን ነው? ደቀ መዝሙሩ ለማድረግ መጨከን መቻል አለብን። ደቀ መዝሙር መሆን የሚፈልግ ነገር ደግሞ ጭካኔ ያስፈልገዋል። ጢሞቴዎስ ላይ ራሳችንን እግዚአብሔር መምሰል እንድናስለምድ ይናገራል። አይደለም እንዴ? We have to train ourselves to be godliness። አንዳንዱ ስጦታ ነው የጸጋው ነገር፣ ግን አንዳንዱም ደግሞ እኛ train የምናደርገው ነገር ማለት አለ እና ይሄ training ኡ ለምን ይለዋል? ራስን ማስለመድ አሁንና ለሚመጣው ህይወት ተስፋውም ላለው ነገር ምንድን ነው ይጠቅማል ነው የሚለው። አንደኛ present tense አለ፣ future tense አለ፣ ከዛ ደግሞ ሊመጣም ላለው ነገር አለ። እንደውም ሐዋርያው ጳውሎስ ጢሞቴዎስ ሲናገር አንዳንዴ እንደ ወታደር፣ አንዳንዴ እንደ ገበሬ፣ አንዳንዴም እንደ አስተማሪ አይነት ምሳሌዎችን ይዞ real time ነበር የሚያናግረው ነበር። እግዚአብሔር ዛሬ ባስቀመጣችሁ ቦታ I think he positioned you for something that you never thought of it. ለክብሩ፣ ለስራው፣ ለመንግስቱ። I don't know what. ግን ያንን ነገር እናውቀዋለን ወይ? ኢትዮጵያ ስመላለስ አንድ ወንድም አለ፣ በጣም የምወደው ወንድም አለ እዛ። እባክህ ከኛ ጋር ኑር፣ እዚሁ ና፣ እዚሁ እንስራ ይለኛል። አሃ አላልኩም። That's not my role እለዋለሁ። እግዚአብሔር ለእኔ የሰጠኝ ምንድን ነው? አንድ ስራ አሁን ጠንቅቄ የማውቀው ነው። ምንድን ነው? Resource ን mobilize እንዳደርግ ነው። I believe in indigenous leadership። ወንጌል የሚሰብኩ ሰዎች ኢትዮጵያ ውስጥ አሉ። Very passionate people፣ ግን support ይፈልጋሉ፣ እርዳታ ይፈልጋሉ፣ guidance ይፈልጋሉ። ከነሱ ጋር አብሬ እንዴት እንደምሰራ ለእነሱ resource mobilize እንዳደርግ ነው እግዚአብሔር በዚህ ምድር ላይ ያስቀመጠኝ። ይሄን 100% I'm sure። ከነሱ ጋር ስለ ገንዘብ አይደለም የምንነጋገረው፣ ስለ ራዕይ ነው የምንነጋገረው፣ ስለ ጊዜም አይደለም። እስከ ዛሬ እግዚአብሔርን ጠይቀን ያጣነው ያፈርነው ነገር የለም። ግን vision comes first and works comes next. Are we doing something now? ለምንድን ነው በዚህ ምድር ያለነው?
ሁላችንም እንድንሰብክ አልተጠራንም። ሁላችንም ደግሞ ተልእኮን ሚስዮናዊ እንድንሆን አልተጠራንም። ግን ሁላችንም አንድ የተጠራንበትና ሁለት እኔ እርግጠኛ ሆንኩ የምናገረው ነገር አለ። ጸሎት፣ ሁለተኛም generous እንድንሆን። ሁላችንም ተጠርተናል። ስንጸልይም ደግሞ generous ም ስንሆን ደግሞ ምንድነው strategically ቦታዎችን መርጠን፣ ስፍራዎችን መርጠን፣ ሰዎችን አውቀን በ community ውስጥ ምን አይነት ነገር impact እንደሚያመጣ እንደ ባለ አእምሮ ማሰብ መቻል አለብን ማለት ነው። እግዚአብሔር ይመስገን። ቅድም ስለሰፋ አገልግሎት ተነጋገርን። There is no any salaried people among those church planters። እንግዲህ ይሄ ነገር ለወደፊትም እንቀጥልበታለን። ጌታ ቢረዳኝ ሌሎች እንደ ታሪክ አድርጎ የሚናገሩት ነገር ነው። We make them to support themselves by creating a business, micro loans እንደዚህ እያደረግን። በአባቴ ጊዜ አንድ ያየሁት Down syndrome ነበረ። ምንድን ነው እሱ? ወንጌል የሚሰብክ ሰው ሚሽነሪዎች ብር እየሰጧቸው ለገንዘብ ብሎ ነው እንጂ አምነውበት የገቡበት አይመስሏቸውም ነበር። ምክንያቱም ከነጮች ጋር ብዙ ስለሚሰሩ ነበር። አሁንም ጠላት ለገንዘብ ብለው ነው እነኚህ ሰዎች እንዳይል እነሱ ራሳቸው አምራቾች ሆነው፣ በጎ አድራጊ ሆነው፣ በ community ውስጥ ስመጥሩ ሆነው፣ በልጆቻቸውም ፊት በእግዚአብሔርም ፊት በድፍረት የሚመላለሱበትን ነገር ነው create የምናደርገው። ብዙ ሰዎች አትሞክር ብለውን ነበር። ይሄን ነገር ግን ይቻላል። ጌታ ይመስገን። If it's good for Paul አይደለም እንዴ? It should be good for all of us። ነገሩ ግን ምንድን ነው? How we do these things ከኔ ነው የሚጀምረው ይሄ ነገር፣ ከቤተ ክርስቲያንም አይደለም የሚጀምረው። እግዚአብሔር ለምንድን ነው አገርን አቋርጠን እንድንመጣ የረዳን? አንዳንዶቻችንም በእውቀት ብዙ የደረስን ቦታ አለ። Why I have that education? Because ሰው ሁሉ የሚለምደው ነው። አንድ ልጅ እንደውም በቅርብ አስቆኛል። እኔ እኮ የምጸልየው እግዚአብሔር ሆይ ጸልይ ልክ ነው፣ በማግስቱ ስነቃ ከእንቅልፌ ኒውዮርክ ራሴን እንዳገኘው ነው ብሎ አሳቀኝ በጣም። የእግዚአብሔር ቃል ግን እንዲህ ይላል፣ ምሕረት ለወደደ ወይም ለሮጠ አይደለም ከሚምር ከእግዚአብሔር እንጂ ይላል። አይደለም እንዴ? ስንፈልግም እንደ እግዚአብሔር ፈቃድ፣ ስንጸልይም እንደ እግዚአብሔር ፈቃድ የሆነው እናገኛለን እንጂ የፈለግነውን ነገር ሁሉ ታገኛላችሁ አልተባለም። ስለዚህ ሰውነታችንና ራሳችንን ለዚህ ለእግዚአብሔር መንግስት ጥሪ እያዘጋጀን ነው ወይ? እግዚአብሔርን ለመምሰል ሶስት ነገሮች አሉ። አንደኛው እምነት ነው። ዕብራውያን ላይ እንደጻፈ ካለ እምነት እግዚአብሔርን ማስደሰት አይቻልም ተብሏል። ሁለተኛ ደግሞ የእግዚአብሔር ቃል ነው። ሕግህ ለእግሬ መብራት ለመንገዴም ብርሃን ነው ይላል የእግዚአብሔር ቃል መዝሙር። በሶስተኛውም ደግሞ ጸሎት ነው። ሳታቋርጡ ጸልዩ፣ በሁሉም ደግሞ አመስግኑ ይላል የእግዚአብሔር ቃል። ብዙ ጊዜ ግን እዚህ ላይ አንድ ነገር ምንድነው፣ ብዙ ጊዜ የጎደለን ነገር የምናስብ ከሆነ የሌለንን ነገር ከመንገዳችን እንድንወጣ ያደርገናል። ምክንያቱም ያንን ጉድለት ለመሙላት ሌላ ጉድለትን እየፈጠርን ነው ያለነው ማለት ነው። ያለንን ግን ለጌታ አሳልፈን ስንሰጠው ጊዜም ቢሆን፣ resource ም ቢኖር፣ እውቀትም ቢሆን፣ ጥበብም ቢሆን እግዚአብሔር ያን ነገር ይባርከዋል። አንዳንዴ እንደ ታሪክ ይመስላል መጽሐፍ ቅዱስ ላይ የተጻፈው። እኔ በህይወት የኖርኩት አንድ ነገር አለ። አስቀድማችሁ የእግዚአብሔርን መንግስት ጽድቁንም ፈልጉ፣ ሁሉም ይጨመርላችኋል ይላል። ብዙ ጊዜ ግን ምንድነው ያ ነገር መጀመሪያ ይጨመርላችኋል የሚለውን ነው መጀመሪያ የምፈልገው። የእግዚአብሔርን መንግስት መፈለግ በጀመርኩበት ጊዜ I don't have any need that never been met.
ቀላል አይደለም። ቃሉም ደግሞ እውነት ነው። ዛሬ እግዚአብሔር መንግስት እንሻለን ወይ? የምትጸልዩላቸው ወንጌላውያኖች ወይም ሚስዮናውያን አሉ ወይ? Support የምታደርጓቸው ሚስዮናዎች አሉ ወይ? በግለሰብ እንደ ቤተሰብ accountable የምንሆንባቸውና የሚያደርጉን ሰዎች አሉን ወይ? እኔ አሁን በሁለት ministry ውስጥ involve ብሆንም ቤተ ክርስቲያኔ ናት ሁሉን ነገር የምትቆጣጠረው። የቤተ ክርስቲያን ስልጣን ከማንኛውም ministry ም ከማንም ነገር ይበልጣል። ምክንያቱም ጌታ ኢየሱስ ራስ ነውና። ከቤተ ክርስቲያን ውጭ የሆነ ማንኛውም ministry ይሞታል። ብዙ ጊዜ ምንድነው data ዎችን አንሰበስብም። ብቻቸውን የወጡ ከቤተ ክርስቲያን ministry ያሉ ስንቱ survive እንዳደረገ data ሄዳችሁ ፈልጉ። ብዙዎች የሉ። እንደውም አንድ ሰው ሲናገር የሰማሁት አለና ሁኔታዎች ሲሳኩልህ የወጣህበትን መሰላል አትስበር ይላል። ብዙ ሰዎች በጌታ ቤት ብዙ ቆይተው ትልቅ ቦታ ደርሰው ትንሽ ነገሮች ሲመቻቹ ለራሳቸው ልልፍ ብለዋል። ግን ሲወድቁ ደግሞ አወዳደቃቸውም ደግሞ እየከፋ ሆኗል። እግዚአብሔር አንድነታችን ይፈልጋል። እግዚአብሔር ህብረታችን ይፈልጋል። በህብረታችን ውስጥ ነው ትልቅን ነገር የሚሰራው። ከህብረታችን ውስጥ ነው ministry መውጣት ያለበት ወይም አገልግሎት መውጣት ያለበት። ለዚህ ነው ለቤተክርስቲያን ኤፌሶን ላይ ሐዋርያትን፣ አስተማሪዎችን፣ ሰባኪዎችን፣ ወንጌላውያንን ሰጠ የሚለው፣ ነቢያትን ሰጠ የሚለው ለቤተ ክርስቲያን የተሰጡ ስጦታዎች ናቸው እንጂ ለግለሰብ የተሰጡ ስጦታዎች አይደሉም። እግዚአብሔር plan B የለውም። የሚያደርገውን የሚያውቅ አምላክ ነውና እግዚአብሔርን ስንከተል plan B ካለን እንወድቃለን። ይህን ህይወት ለመኖር ሁለት ነገሮችን ማሳሰብ እፈልጋለሁ። አንደኛ ከእግዚአብሔር ጋር ያለን ግንኙነት ምንድን ነው? ሁለተኛ ደግሞ ከሌሎች ጋር ያለን ግንኙነት ምንድን ነው? We have this vertical and this horizontal. አንዳንዶቻችን ምንድነው እኔ እግዚአብሔር ብቻ ነኝ ብለን ሙጥኝ የምንል ሰዎችም አለን። ጌታ ይመስገን እንደዛም ላሉ ሰዎች፣ ግን ህብረቱን አንፈልገው። እሱም የእግዚአብሔር አሰራር አይደለም። አንዳንዶቻችን ደግሞ fellowship ኡን በጣም እንፈልጋለን፣ ግን ደግሞ በዛ ላይ ደግሞ የጌታ ማንነት የለበትም። ኢየሱስም አለው ይላል፣ ጌታ አምላክህን በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ሐሳብ ውደድ። ታላቂቱና ፊተኛይቱ ትእዛዝ ይህች ናት። ሁለተኛይቱም ይህችን ትመስላለች፣ እርሷም ባልንጀራህን እንደ ነፍስህ ውደድ የምትለው ናት። እንደ ነፍስህ ነው የሚለው። By the way ይሄ አሮጌው ትእዛዝ ነው። በአዲስ ኪዳን አዲስን ትእዛዝ ሰጣቸዋለሁ ጌታ ኢየሱስ። ምንድነው? ጌታ ኢየሱስ ቤተክርስቲያን እንደወደደ ነው የሚለው። በሱ ነው እቺ ነገር መተሳሰራችን የሚፈልገው ጌታ። ከጌታ ጋር ያለን ነገር የጠበቀ ከሆነ ጌታ አርጉ ያለንን ነገር የሚያስደርግ ጸጋ ተሰጥቶናል ማለት አይደለም እንዴ? ጌታ ውደዱ እያለኝ ሰዎችን እንድጠላ ጸጋ አይሰጠኝም። ጠላቶችን ሁሉ እንዳቀርብ ነው ያ ጸጋ ይመጣ። እንደውም አንድ ቦታ ላይ ይላል ወንድሙን የሚጠላ እግዚአብሔርንም አያከብረውም አያውቀውም ይላል። ሰው በህብረታችን ውስጥ በአንድነታችን ውስጥ ነው የጌታ ማንነትን የምናውቀውም ማናውቀውም ማለት ነው። በቤተ ክርስቲያናችን ውስጥ እዚህ ባለው እንትን ኮቪድ መጣ፣ መገናኘት አልቻልንም። ያው እንደናንተ በ online meeting እንደዚህ ነገር እንገናኛለን። ነፍሳት ጋር እንዴት እንደርሳለን ተባባል እና አንድ የሆነ ሰው የሆነ ሀሳብ አቀረበና መጀመሪያ ሳቅን። ኋላ ግን በደንብ ስናስበው ብዙ ዋጋ ያስከፍለናል፣ ግን ጥሩ ሀሳብ መጣ። ምንድን ነው? ይሄ movable kitchen እንስራ አለ። እና ይሄ elders ኦች ከቤት መውጣት የማይችሉ ሰዎች ጋር እየሄድን free ምግብ ብንሰጥ፣ በዛም ወንጌልን ብንመሰክር፣ just let's የእግዚአብሔርን ፍቅር በዚህ እናሳይ የሚባል ነገር ተጀመረ። ኋላ መኪናውም ተገዛ፣ truck ኡም ተገዛ፣ kitchen ኑም ተዘጋጀ። ሁሉ ነገር መስራት ሲጀመር need ኡ በጣም እያደገ መጣ። ስለዚህ we need more volunteers። አሁን አሜሪካኖች ደግሞ ከኛ የተለየ volunteerism በጣም ይወዳሉ። አሁን ካቶሊኩ መምጣት ጀመረ፣ ሌላውን መምጣት ጀመረ እና በቃ volunteer ማድረግ ፈልጋለሁ፣ ይሄ ጊዜ ያለኝ ማለት ጀመረና ቤተ ክርስቲያናችን ውስጥ ነፍሳት የበዙት በዚህ ጊዜ ነው። ከዚህ ነገር የተነሳ ካቶሊኩም ሲመጣ ከጌታ ጋር እንነግራቸዋለን፣ ደቀ መዝሙር የምናደርግበት ሌላ ነገር መጣ። ለምንድን ነው የምታደርጉት ሲባል የጌታ ፍቅርን ነው የምንመሰክረው። በ percentage ም በ giving ም አንጻር በ discipleship ም አንጻር ነፍሳትን በመዳን አንጻር እንደዚህ ጊዜ ያለሁባት ቤተክርስቲያን exponential ያድጋ አታውቅም። እግዚአብሔር መንገድ አለ። አሁን ይሄ ሁሉ መንገዱ ነው። ይሄ ኮቪድ ባይኖር እነኚህ ሰዎች አይደረሱም ነበር። ግን ስንናገር ስለማን ነው የምንናገር? ስለ ፍቅር ስንናገር ትዝ ይለኛል። አንድ ጊዜ ጂም እሄዳለሁ። አንድ ኢትዮጵያዊ፣ አሁን ኢትዮጵያዊ መሆኑን ያወቅኩት ከዛ ወዲህ ነውና ሁል ጊዜ አየዋለሁ፣ ያየኛል። ግን ተፈራራን። ምክንያቱም እሱ ትንሽ ቀላ ስለሚል ፀጉሩም ዞማ ስለሆነ Spanish ይመስለኝ ነበረ። እና አንድ ቀን ደፈርኩና ዝም ብዬ በአማርኛ ለብቻ እየተናገርኩ ሲል እንዴ አንተም አበሻ ነህ እንዴ አለኝ። ራሱ መልሶ አዎ አልኩት። በኋላ ምን ያህል ቆይተሃል እዚህ ከተማ እንዲህ ብለን ስናወራ ለአንድ ለ health care system executive ነው። አይ ይሄን ያህል ቆይቻለሁ፣ እንዴት አልተዋወቅንም ማለት ጀመር። Mostly እኔ በትርፍ ጊዜ የማሳልፈው በቤተ ክርስቲያንና በዚህ አይነት ነገር ነው ስል ድሮ እኮ እዛ ቤተ ክርስቲያን የአበሻ ጴንጤ ቦታ ነበር፣ ግን አልተስማማኝም፣ እኔ የአባቶቼ እምነት እወዳለሁ ብሎ ስለ ኦርቶዶክስ ምናምን ነገር ሲናገረኝ፣ አይ እሱም እኮ ጥሩ ነው፣ ግን አንድ ነገር ልንገርህ አልኩት። ክርስቲያን ነህ አይደለም ወይ አልኩት። አዎ። ጌታ ኢየሱስን ታውቀዋለህ? እኔ ስለ ባፕቲስት አልጠይቅህም አልኩት። ጴንጤም ብዬ አልጠራልህም አልኩት። ግን ጌታ ኢየሱስን፣ ኦርቶዶክሶች ጌታ ኢየሱስ ይላሉ፣ ጌታ ኢየሱስ ማን እንደሆነ ታውቃለህ ወይ? እና ትከተለዋለህ ወይ ብዬ ጠየቅኩት። He was on the spot, just he's puzzled. Nobody asked me this question አለ። Well, እኔ የጠየቅኩ እኔ አሁን እኔ church እንድትመጣ ፈልጌ አይደለም፣ ግን ባለበት ቦታ ሆነህ ጌታ ኢየሱስን ታውቀዋለህ? We start like talking it like እንትን ነገር ይሄ በጣም ይገርማል። ግን he's very resourceful for our ministry right now. ብዙ ጊዜ focus ኣችን ኢትዮጵያውያኖች እዚህም ሀገር መጥተን በእኛው ላይ ነው፣ በእኛው ላይ ነው። እግዚአብሔር እዚህ ያመጣን ኢትዮጵያውያኖችን ለማዳን ከሆነ ከዚህ በላይ እኮ የሚያድናቸው ኢትዮጵያ ውስጥ አሉ። እዛ ለምን አይልክም? ከእምነታችን ጋር ያላቸው፣ ከእምነታችን ጋር የሚስማሙ፣ ጌታን የሚፈልጉ፣ የሚጠሙ አብያተ ክርስቲያናት አሉ። የእናንተን አገልግሎት የሚፈልጉ አሉ። እንደናንተ culture ኣችን ማሸብሸብ ላንችል እንችላለን፣ እልል ላልን እንችላለን ከነሱ ጋር። ግን ምናልባት እንደነሱ አይነት ሰዎችስ ለመድረስ እግዚአብሔር አምጥቶን እስከሆነ are we do the work of evangelism? ስራችሁን ተው እያልኩ አይደለም። አንድ የተሳሳተም ግንዛቤ ከኔ እንድትወስዱም አይደለም ፈልገው። በዚህ ጊዜ ስራችሁ ራሱ evangelism መሆን መቻል አለበት። Still I'm doing my old job with consultancy። ግን ይሄንንም ጌታ በሰጠኝ ሰዓትና ሁኔታዎች ሁሉ አራምደዋለሁ። ግን እግዚአብሔር ሁለንተናችን ነው የሚፈልገው። እኔን፣ ቤቴን፣ ገንዘቤን፣ ጊዜዬን፣ whatever it is የሰጠኝ በሙሉ የሱ ነው፣ መልሼ ለሱ መስጠት መቻል አለብኝ ማለት ነው። እግዚአብሔር እናንተን የሚፈልገው ዛሬ በእኛ ተጠቅሞ ሰው እንዲድን ነው። ሰው ከሲኦልን እንድንታደግ ነው። ሰው ከጨለማ ወደ ብርሃን እንዲመጣ ነው። የታረዙትን እንድናለብስ ነው። የተራቡትን እንድንመግብ ነው። አምላክ ለሌላቸው አምላካችሁ የሞተላችሁ ጌታ ኢየሱስ ነው እንድንል ነው። ከዚህ የበለጠ ህይወት አለው? ሰው ለሚጠፋ ለሚሞት ነገር ይሄን ያህል ሰዓትና ይሄን ያህል energy ካለው፣ እኛ ደግሞ ህይወትና ተስፋ ላለው ለሚጠቅም ነገር we should do more. We should do more. እየጨረስኩ ነው። ታዲያ how we get there የሚል ጥያቄ አለ። እንዴት ነው ወደዛ እንመጣው? አንደኛ ጌታ ያለው ነገር አለ። ካለ እኔ ምንም ምንም ማድረግ አትችሉም አይደለም እንዴ ብሏል። እና ጌታ ኢየሱስ በሉቃስ 9:23 እንዲህ ይላል፣ በኋላዬ ሊመጣ የሚወድ ቢኖር ራሱን ይካድ መስቀሉንም ዕለት ዕለት ተሸክሞ ይከተለኝ ይላል። እንደገና አነበዋለሁ። በኋላዬ ሊመጣ የሚወድ ቢኖር ራሱን ይካድ መስቀሉንም ዕለት ዕለት ተሸክሞ ይከተለኛል። እዚህ ሶስት ነገሮች እናያለን። አንደኛ ራሳችን መካድ፣ ሁለተኛ መስቀላችን እንድንሸከም፣ በሶስተኛ ደረጃ ደግሞ እንድንከተል። But everything starts ምንድነው? ራስን ከመካድ ይጀምራል ማለት ነው። የኔ ማንነት የጌታን ቦታ ውስጥ ነው። የጌታን ታላቅነት፣ እኔ የምኖረው ለእኔ ነው ወይን ሌሎች ነው? ራስን መካድ ማለት ሌሎችን ከኔ አብልጬ ማየት መቻል አለብን። በቤቴ ባለቤቴን፣ በቤቴ ልጆቼን፣ በመስሪያ ቤትም ሌሎችን በሙሉ። ጌታ ኢየሱስ የሐዋርያትን ደቀ መዝሙሮችን ሲያጥብ እንደዚሁ አድርጉ ነው ያላቸው። የሁሉ የበላይ የሚሆን የሁሉ አገልጋይ ይሁናል። እኛ ሳንሆን ክርስቶስ በእኛ ውስጥ ሊያደርግ ያለውን ነገር፣ ሊፈጽም ያለውን ነገር ማሰብ መቻል አለብን ማለት ነው። በጣም የምወደው አንድ ሰው አለ ከመጽሐፍ ቅዱስ ውስጥ፣ መጥምቁ ዮሐንስ እኔ ላንስ እርሱ ግን ሊልቅ ያስፈልጋል። ዛሬ በአገልግሎታችን ውስጥ የሚታየው ጌታ ነው ወይም እኛነታችን ነው? እውቀታችን ነው? ዝናችን ነው? ምንድን ነው? ሀብታችን ነው? ዘራችን ነው? አሁንማ እኛ ጨምረነዋል በጣም። ራስን ይካድ። ምክንያቱም እኔ የኔ አይደለሁም፣ እኔ የጌታ ነኝ። በሁለተኛ ደግሞ ደረጃ መስቀሉን ተሸክሞ ዕለት በዕለት ይላል እግዚአብሔር ቃል ላይ። መስቀል የሌለው ሰው እኔ የምናገረው ሰውና አንድ ነገር አለ፣ የሞተ ሰው ነው። ሐዋርያው ጳውሎስ ራሱ ሲናገር የማልፈልገውን የማልወደውን ያን አደርጋለሁ፣ ይሄም በእኔ ውስጥ ምንድነው ኃጢአት እንዳለ ያሳያል ነው የሚለው። Always ስጋና መንፈስ እንደሚቃወሙን ቆሮንቶስ ላይ ይናገራል። ግን how we deal with that? ጌታን እንካ በእንካ ልንደራደር የምንችል አምላክ አይደለም። ይሄን ካደረግክልኝ አደርግልሃለሁ አይደለም እንዴ? ይሄን ከሰጠኸኝ እሰጥሃለሁ አይደለም እንዴ?
ኢትዮጵያ ስሄድ ከአንዳንድ ሰዎች ጋር እገናኛለሁ እና ጥሩ ጥሩ ራዕይ ያላቸው ሰዎች ጋር ይገርመኛል። ምን እያደረጋችሁ ነው ስል፣ አይ ይሄ ነገር የለኝም፣ ይሄ ነገር የለኝም፣ ይሄ ነገር ቢሆን ኖሮ። እኔ ኋላ አንድ ጊዜ ሆሳና ውስጥ ለአንድ አገልግሎት ተጋብዤ ነበር እና የዛን ቀን አርስት ይዤ ያቀረብኩት ምንድነው፣ ቢኖረኝ ኖሮ የሚባል አገልግሎት የለም ብዬ ነበር። ለሚበላ ምግብን የሚሰጥ ይላል፣ ለሚዘራ ዘርን የሚሰጥ ይላል የእግዚአብሔር ቃል አይደለም እንዴ? እግዚአብሔር ጠርቶን እግዚአብሔር ፈልጎን የሚያሳጣና ከራሱ የሚያጎልብን ነገር የለም። በእኔ በትንሹ ልምምዴ እግዚአብሔር ጎሎብኝ አያውቅም፣ አጉድሎብኝም አያውቅም። ካሰብኩት ከጠበቅኩት ተአምራት ነው የሚሆንብኝ አንዳንድ ጊዜ። ምክንያቱም የስራው ባለቤት እሱ ስለሆነ። ችግር አለ። አዎ። ሁለተኛ ልጅ አለችኝ፣ አቲዝም አላት። እሷን ጌታ ስላልፈወሰ ፈዋሽ አምላክ አይደለምን? እንካ በንካ ግን በሷ ህይወት ምክንያት ነው ወደዚህ አገልግሎት ውስጥ እንድገባ የሆነ። ትእዛዝን እንዳውቅ ያስጨነቅከኝ ሁሉ ለበጎ ሆነልኝ አለ ዳዊት። በምንታገለው ውስጥ uncomfortable በሆነ ነገር ውስጥ ማዕበል አለ። በዛ ማዕበል ውስጥ ነው እግዚአብሔር የሚረዳን፣ እግዚአብሔር የሚመራን። ኖህ መርከብን ስራ አለ። መርከቡን እንዲነሳ ዝናብ መዝነብ አለበት። ያ ዝናብ ሰውን ያጠፋል። ያ ዝናብ ደግሞ መርከቡና ኖህን ይዞ ያንሳፍፋል። ይሄን ነገር እተዋለሁ። እግዚአብሔር አያጎልባችሁም። መቶ መቶ የምናገር እግዚአብሔርም ደግሞ አይጎልም። ግን ከእግዚአብሔር መንግስት አቅጣጫ ይህን በምናየው ዛሬ የምንለምነው ነገር ምንድን ነው? መስቀሉን ዕለት በዕለት ይላል። የእግዚአብሔር ጸጋ ያልተማሩትን ሰዎች ይሄው ዛሬ ቃለ ሕይወት እዚህ ቦታ እንድደርስ ያደረጉ እነኛ ሰዎች ናቸው። እኔ አንዳንዴ ይገርመኛል። አንዳንዴ ከአባቴ ጋር ስጫወት እና አባጎሌ ቢማሩ ኖሮ ይሄ ስራ ይሰራ ነበር ወይ እላለሁ። ምክንያቱም maybe plan B ሊኖራቸው ይችላል። በልጅነታቸው እነዚህ ሰዎች ወጡ። ዛሬ በምድር ላይ የማይታይ አይነት movement create ያደረጉ ሰዎች ናቸው። እግዚአብሔርም ደግሞ ካለ ፍሬ አልተዋቸው። እኛም ቅሬታዎቹ ነን። ታዲያ የኛ እውቀት፣ የኛ ልምምድ፣ የኛ ማወቅ፣ የኛ experience ደግሞ ተጨምሮ የበለጠ ነገር መስራት የለበትም ወይ? በጣም የሚገርማችሁ ነገር ኢትዮጵያ ውስጥ ስሄድ ብዙ ቦታዎች አሉ። ሚሽነሪ የሄዱበትን ቦታ ከ SIM ከነ ትሬንት ጋር አንዳንድ ነገር እናገራለሁ እና በሙሉ ሸረሪት ድር እያደራበት ነው። ብዙ ቦታ ያለበት ቦታ እና ጠይቀዋል። ይህን ቤት የሰራችሁ ስትጀምሩ ለራሳችሁ ብላችሁ ነው ወይስ ለኢትዮጵያውያኖች አስባችሁ ነው? የኔ ጥያቄ እሱ ብቻ ነው። ለኢትዮጵያኖች ደግሞ አሳልፍ እንዳሉ ደግሞ ለምን ኢትዮጵያውያኖች እንዲጠቀሙበት በደንብ አላስረከባችሁም? ለምን ኢትዮጵያውያኖች በዚህ ሁኔታ አላሰለጥናችሁም የሚል ጥያቄ አለኝ እና ያዝናል። አሁን በቅርብ ኢትዮጵያ ውስጥ ወደ 37 ዓመት እንደ ሚስዮናዊ ያለች አገልጋይ ከኔ ጋር ወደ ደቡብ ኦሞ ሄዳ ነበር። በቅርብ አልዱባ የሚባል ቦታ ከ15 ዓመት በላይ ኖራለች፣ አገልግላለች። አሁን ያለውን ፍሬ አይታ you know what she said? እኛ ለምን እንደዚህ አላሰብንም አለች። እኔ አንድ ነገር ብቻ ነገርኳት። እናንተ ሂዱ ይሄን ስሩ ተብላችሁ ነው የመጣችሁት። እኔ ደግሞ የመጣሁት ምንድነው፣ እዛ ሰዎች አሉ፣ ሰዎቹ የሚሰሩትን አሳይ ነው እንጂ እነሱ እንዲሰሩ ነው እንጂ እኔ እንድሰራ እግዚአብሔር አላከኝም አልኩ። ሰዎች ድህነትን ድሃ ሳይሆኑ ድህነትን አቅፈው እንዲኖሩ ያደረገ አንዳንድ አሰራር አለ።
እኔ ለእግዚአብሔር ክብር እናገራለሁ። ኦሞ ቫሊ ውስጥ በቅርብ አንድ ፕሮጀክት አለኝ። ከ Horn of Africa የሆነ ስምምነት እየደረስን ነው እና ወደ ማረቆ ወደዚህ ወደ ስልጤ ውስጥ ሙስሊም እንትን ውስጥ ሚሽነሪዎችን ለመላክ ምንድነው እነኝህን ሰዎች የዚህ ነገር በረከት ተካፋይ እንዲሆን እናድርግና ብዬ ነገር ናቸው። You know what? ወደ 300,000 ብር እኛ በ6 ወር raise እናደርጋለን አሉ። ልጆች ናቸው። Because they learned. ብር ላይኖራቸው ይችላል። ከብት አላቸው፣ እንቁላል አላቸው፣ መዓት ነገር አላቸው። ያ እንዴት ገንዘብ እንደሚያደርጉ ነው ያሳየናቸው። እግዚአብሔር ያለህን ነው እንጂ የሌለህን አይደለም። ስለዚህ በ cash value ከመጣቸው የለንም ይሏቸዋል። Of course ትክክል ናቸው። ለማለት ነው። መስቀል አለ፣ ስደት አለ፣ መከራ አለ፣ መሰበር አለ፣ ማዘን አለ፣ መደሰትም አለ። ግን እለት በእለት ይላል እግዚአብሔር ቃል ተሸክመን እንድንከተል ያስፈልጋል። ምክንያቱም ከፊታችን የሚሄደው ተከተሉኝ ያለ አሁን የሚመጣበት ነውና ታማኝ ነውና ወደ እኔ ኑ እኔም አሳርፋችኋለሁ ነው የሚለው ቃል። አርፈናል ወይ በጌታ? ጌታስ አሳርፎናል ወይ? እግዚአብሔር ይመስገን። ጌታ መልካም ነው። ዛሬም እስኪመጣ ድረስ ለሱ በሆኑት እሱ በሚፈልጋቸው ስፍራዎች እግዚአብሔርን ሰዎች ይሰጣል፣ ያስነሳል። እኛ መጀመሪያዎቹም አይደለንም፣ መጨረሻዎቹም አይደለንም። Just we are on the flow. ግን ለእግዚአብሔር ፍቅር፣ ለእግዚአብሔር ተጋድሎ፣ ለእግዚአብሔር የሚቀናን ትውልድን ይነሳ ዘንድ እንጸልያለን። ይነሳ ዘንድ አስተዋጽኦ እናድርግ። ይነሳ ዘንድ ደግሞ ደቀ መዝሙርም እናድርግ። እግዚአብሔር የተመሰገነ ይሁን። እንጸልይና በዚሁ ጨርሳለሁ። እግዚአብሔር አምላካችን ሆይ እናመሰግንሃለን፣ እናከብርሃለን። ዛሬም በዙፋን ላይ ያለ ሁሉ ያለ ሁሉም በሁሉ የሆንክ ለዘላለም የማትኖር ለእውቀትህ ለጥበብህ ለፍለጋ ወሰን የሌለህ በሁሉ ስፍራ የምትኖር አብሮነትም ለዘላለም ከሰው ልጅ ጋር ከፍቅር የተነሳ የሆነ ከምሕረት የተነሳ የሆነ እግዚአብሔር አምላኬ ሆይ አመሰግንሃለሁ። እግዚአብሔር ሆይ ዛሬ በፊቴ ስላሉ ስለነኚህ ወገኖቼ አመሰግንሃለሁ። እግዚአብሔር ሆይ ወደ አንተ ወደ ጠሩ ወደ አንተ ወደ ታደሙ እግዚአብሔር ስለነኚህ ወገኖች ክብር ለአንተ እሰጣለሁ። አሁንም እግዚአብሔር ሆይ መልካሙን ስራ በእነሱ ውስጥ የጀመርከውን ወደ ፍጻሜ ማድረስ የምትችል ነውና የተጀመረውን ስራ እግዚአብሔር አውቆም ያከብሩት ዘንድ እግዚአብሔር ሆይ በዚህ ሰዓት መካከላቸው አንተ ከፍ ትል ዘንድ እጸልያለሁ። መሪዎቻቸውን እግዚአብሔር አምላኬ ሆይ እንዲሁም ደግሞ ሁሉንም ምዕመናን ሁሉ እስከ ልጆቻቸው ድረስ ሁሉ እየተባረኩ ይሁኑ። ወደ ዓለም ሁሉ ሂዱ የተባለውን ፍለጋ፣ የተባለውን መሰጠት፣ የተባለውን ትእዛዝ አድርገው ለትውልድ እግዚአብሔር ሆይ የሚያልፉ ወገኖቼ ታደርጋቸው ዘንድ እጸልያለሁ። እግዚአብሔር አምላኬ ሆይ አሁንም መባረክን ባርካቸው፣ ዳርቻቸውንም ታሰፋ ዘንድ በናዝሬቱ በኢየሱስ ስም እጸልያለሁ። ከመካከላቸው ሰው ይወጣ ዘንድ በኢየሱስ ስም እጸልያለሁ። መከሩ ብዙ ነው፣ ሰራተኞች ጥቂት። የመከሩ ጌታ ሰራተኞች እንዲልክ ለምኑ ተብሎ ተጽፏልና እግዚአብሔር ሆይ ዛሬም ሰራተኞች ይነሱ ዘንድ የሚቃትቱ ታደርጋቸው ዘንድ እለምናለሁ። አቤቱ ሆይ ህብረታቸውን ባርክ። አቤቱ ሆይ ራእያቸውን ሁሉ ባርክ። እግዚአብሔር ሆይ ከአንተ በሆነ ነገር ብቻ የሚረካ ልብ ይሰጣቸው ዘንድ እጸልያለሁ። አቤቱ ሆይ ስለ ሁሉ አመሰግናለሁ። እግዚአብሔር ሆይ እኔ ደካማ የሆንኩ በፊታቸው መቆም የማልችል ሰው ነኝ። አንተ እኔን ታውቀኛለህ። እግዚአብሔር ግን ከምሕረት የተነሳ ለዚህም ደግሞ ስለሆነ እግዚአብሔር የቀረውን ነገር ሁሉ ለአንተ አሳልፌ እሰጣለሁ። በናዝሬቱ በኢየሱስ ስም።
አሜን አሜን። እግዚአብሔር የተመሰገነ ይሁን። እግዚአብሔር ይባርክ። ወንድም ጳውሎስ በእውነት ጌታ አብዝቶ ይባርክ። ግሩም ጊዜ ነው። በእውነት ህይወትህን ነው share ያረከን፣ ህይወትን ነው ያካፈልከን። እውቀት ብቻ አይደለም፣ ህይወት ነው። እግዚአብሔር የተመሰገነ ይሁን። በእውነት ህይወት የሆነ life ነው። ስለዚህ እግዚአብሔርን እናመሰግናለን። ጌታ በእውነት አነሳስቶናል። እግዚአብሔር መልካም ነገር ሰጥቶናል። ለምን ዓላማ እዚህ ምድር እንደተቀመጥን በሚገባ ነው ጌታ ያሳየን። ክብር ለጌታ ይሁን። እግዚአብሔር የተባረከ ይሁን። እግዚአብሔር ስለሚወደን ነው እንግዲህ ዛሬ በዚህ አይነት መልኩ እግዚአብሔር ወደኛ የመጣው። እስኪ ያገለገሉንን አገልጋዮች ጌታ ይባርካችሁ እንላለን። ሶስት ጊዜ እግዚአብሔር ይባርካችሁ እንላለን። Unmute አድርገን በእውነት ጌታ ይባርካቸው። በዝማሬም ያገለገለችውን እህታችንን እሰይን፣ እንደዚሁም ደግሞ ወንድም ጳውሎስንም፣ በጸሎት ያገለገለችን እህታችን ሀረግንም፣ ሁላችን እግዚአብሔር ይባርካችሁ እንበል ሶስት ጊዜ።
እግዚአብሔር ይባርካችሁ። እግዚአብሔር ይባርካችሁ። እግዚአብሔር ይባርካችሁ።
በረከቱን ያብዛላችሁ።
አሜን። ጌታ የተመሰገነ ይሁን። እንግዲህ እግዚአብሔርን እናመሰግናለን። አሁን ወደ መጨረሻ ደርሰናል። ቅድም በእውነት የእምነት አባቶችን ወንድማችን እየጠቀሰ ሲናገር በጣም ልቤን ይነካ ነበር። ማለት በጣም ልቤን ነክቶኛል። እነዚህ የአባቶች እንዴት እንዳገለገሉ፣ ተምረው ቢሆን ኖሮ ምናልባት ይታበዩ ነበር የሚል ነገር ሁሉ አንስቷል። እና በእውነት እግዚአብሔር በእነሱ እንዴት እንደሰራ ሁላችንም ፍሬዎቻቸው ነን። እግዚአብሔር በእርግጥ ያልደረስንባቸውም አለን ብዙዎቹ እና የደረስባቸውም አሉ። ወንድም ጳውሎስ እዚህ መካከል ቅድም ጋሽ ላቃውን ስትጠቅስ ነበር። ልጃቸውም እዚህ መካከል አለ፣ ወንድም ኤርሚ አንዱ ቅድም ከጠቀስካቸው የጋሽ ላቃው ልጅ ነው። ስለሱም እንግዲህ እግዚአብሔር እናመሰግናለን። ምናልባት ወንድም ኤርሚም የምትለው ነገር፣ ያየህ ነገር ካለ በአባቶች አገልግሎትም ዙሪያ አጭር ነገር ብለህ፣ ማስታወቂያም ከእህት ወሰን ጋራ እንዲህ በ screen share ታደርጋለች። ማስታወቂያም ትናገራለህ። በመጨረሻ ላይ እስኪ ባርከን ትጨርሳለህ ወንድም ኤርሚ።
እሺ፣ እኔ እንኳን ለመናገር አላሰብኩም። ወንድሜ ጳውሎስ እግዚአብሔር ይባርክህ። እኔ አንተዋወቅም፣ ግን በጣም የሚገርምና የሚደንቅ በእውነት ቁጭ ብዬ በእውነት በጣም ወደ ብዙ ነገር ውስጥ ነው የሄድኩት። ጌታ ይባርክህ አገልግሎትህን። እኔ ብዙዎችን የሚያነሳሳ በቃ የህይወት ታሪክ ነው የተናገርከው። በእውነት እጅግ እጅግ ጌታ ይባርክህ፣ አገልግሎትህንም በሙሉ እግዚአብሔር ይባርክ ማለት ነው የምወደው። ብዙ እዚህ ላይ የምጨምረው ነገር የለም። እግዚአብሔር አምላክ አሁንም ይባርክህ እና በእውነት ትልቅ እውነት ነው ያነሳሃቸው ነገሮች። በእውነት ጥለን ነው ምኑን ይዘን ነው የምናገለግለው፣ እጃችን ላይ ምን አለ ምን የለም የሚለውን ነገር ጥያቄ እንዳልሆነ እና ሰጪውና አዘጋጁ እግዚአብሔር ነው የሚለው ነገር ሰው ምንም excuse የለውም እና ይሄ ነው በጣም የሚገርም ነገር ነው። በእውነት እኔ በጣም ተባርኬያለሁ። I'm sure ሁሉም ሰው በመልእክቱ ልባቸው እንደተነካ አስባለሁ። እግዚአብሔር ይባርካችሁ። ወሰንዬ ወደ ማስታወቂያው ሂጂልን እና መጨረሻ በጸሎት እናጠቃልላለን። እንግዲህ እዚህ ላይ እንደምታዩት መደበኛ አገልግሎቶቻችን
ጅረት ጉዞ ተገባዶ በባከነ ሰዓት እንዳለው ዘመኑ ይነግራል አስረግጦ። ሰፊው ሜዳ ተጠናቆ የጅረት ጉዞ ተገባዶ በባከነ ሰዓት እንዳለው ሚሆነው ይነግራል አስረግጦ። በቃ ላብራ መብራቴ፣ ላሰናዳ ይመር ጎጆዬ፣ ሙሽራዬ እንዳትቆም ከደጄ፣ በሩን ልክፈት ልነሳና ማልጄ። በቃ ላብራ መብራቴ፣ ላሰናዳ ይመር ጎጆዬ፣ ሙሽራዬ እንዳትቆም ከደጄ፣ በሩን ልክፈት ልነሳና ማልጄ። ናናና ሙሽራዬ፣ ናናናና ሙሽራዬ፣ ናናና ሙሽራዬ፣ ናና ኢየሱስ ጌታዬ። ናናና ሙሽራዬ፣ ናናናና ሙሽራዬ፣ ናናና ሙሽራዬ፣ ናና ኢየሱስ ጌታዬ። በህብረት ሲጠብቁ ቆነጃጅቶች በናፍቆት ከልባቸው አንተን ሊያዩ ፈላጊዎች፣ ይሁን እንጂ በአምስቱ ስንፍና ይታያል። ከመቅረዛቸው ዘይት ጎሎ ማብሪያቸው ጨልሟል። አንድ ቀን ተነፋ መለከት፣ የጠበቁት ከሰፈር ገባ ድንገት።
ጌታ ይባርክሽ እህት ወሰን። ይሄ በቃል ከምንናገረው እዚህ ላይ ሲቀመጥ ምናልባት በ social media ሁሉ የሚተላለፉ ስለሆኑ አሁን ፕሮግራሞቻችን በ YouTube እና በፌስቡክ ሰዎች ወደኋላ ተመልሰው pause እያደረጉም ቁጥሮቹን ወይም ደግሞ አድራሻዎችን ማግኘት ይችላሉ እና ሁልጊዜ በሳምንት ይህን እናደርጋለን። እግዚአብሔር አምላክ እጅግ የተባረከ ይሁን። አጭር ጸሎት አድርገን እንጨርሳለን።
ወንድም ኤርሚ፣ ከጸሎት በፊት አንድ ማስታወቂያ የቀረ አለ። የዛሬ ሳምንት የወንጌል ስርጭት ፕሮግራም ይኖራል። 4 o'clock ላይ የወንጌል ስርጭት የምንወጣበት ጊዜ ይሆናል። የሚመቻችሁ ሁሉ እንግዲህ መውጣት እንድንችል ነው። ቅዳሜ ማታውን ደግሞ የወንጌል ስርጭት ስልጠና አለ፣ 7 ላይ ወንድማችን ፓስተር ቢኒ የሚያሰለጥነው ማለት ነው። እሁዱን ግን 4 o'clock ላይ ሁላችንም ለወንጌል ስርጭት እንወጣለን ማለት ነው።
ጌታ ይባርክ ፓስተር ሱራል። እሺ፣ ራሶቻችንን ዝቅ አድርገን እንጸልያለን። በታላቅ ፍቅር የወደድከን የዘላለም ንጉሥ እግዚአብሔር አምላክ ሆይ፣ ስለነበረን ጊዜና ስለነበረን ሰዓት እግዚአብሔር አምላክ ሆይ፣ ከአንተ ጋር ጌታ ሆይ በውስጣችን፣ በምናባችን፣ በመንፈሳችን ጌታ ሆይ እንድንዘልቅ ጌታ ሆይ የሚረዱን አገልጋዮች ጌታ ሆይ ዛሬ በዚህ ማለዳ ስለሰጠህን እጅግ አድርገን እናመሰግንሃለን። በነገር ሁሉ አንተ ክበር እግዚአብሔር ሆይ። ቀሪውን ደግሞ ቀኑን ሁሉ ከእኛ ጋር አሁን የሰማነውን ነገር እግዚአብሔር ሆይ በልቦናችን አስቀምጠህ ጌታ ሆይ በዚህ ነገር ላይ የምንተጋና የምንሰራ ሰዎች እንድታረገን በኢየሱስ ክርስቶስ ስም እንጸልያለን። ስላገለገሉን ሁሉ እግዚአብሔር ሆይ በረከትህን በእነሱ ላይ እንድታደርግ በኢየሱስ ክርስቶስ ስም እጸልያለሁ። ቀሪን ጊዜ ሁሉ ተረከብ በጌታ በኢየሱስ ክርስቶስ ስም።
አሜን።
ባርካችሁ። ሰላም መባባል እንችላለን።
ሰላም unmute አድርገን ሰላም ተባብለን እንሄዳለን። እንግዲህ ፕሮግራማችን በዚህ እናጠቃልላለን። ጌታ ይባርካችሁ።
ጌታ ይባርካችሁ።
ወንድም ጳውሎስ ጌታ ባርክ፣ ሁላችሁንም ጌታ ባርካችሁ።
አሜን።
ወንድም ጳውሎስ ጌታ ይባርክ። በጣም ግሩም ጊዜ ነበረን። ሁላችሁም ወገኖች እንደምን ሰነበታችሁ?
እግዚአብሔር ይመስገን።
እግዚአብሔር ይመስገን አስፍሽ።
እንኳን ደህና መጣህ እባክህ አጼ።
እንኳን ደህና ቆያችሁኝ።
አሁን አየሁ። ደውልልኝ እባክህ። ስልክህን የኢትዮጵያ ስልክህን ትቼ የለኝም።
እሺ፣ እደውላለሁ።
Okay, thank you.
ጌታ ይባርካችሁ።
መልካም ሳምንት።
በሉ ደህና ሁኑ ሁላችሁም። ጌታ ይባርካችሁ።
እግዚአብሔር ይባርካችሁ። መልካም ሳምንት ይሁንላችሁ።
ሁላችሁንም።
ሰላም ሁኑ።
ጌታ ይባርካችሁ። መልካም ሳምንት።
አሜን አሜን። ተባረኩልን።
እግዚአብሔር ይባርካችሁ። ተባረኩ።
ይባርካችሁ። ሰላም ሁኑ።
አሜን።
ሰላም ሁኑ። እግዚአብሔር ይባርካችሁ። ተባረኩ። እሺ፣ ተባረኩ።
Leave መውጣት ማለት ነው፣ መሄድ። አሁንም leave meeting።
ፓስተር።
አቤት።
ብቻ